አንተ ብቻ ተማር እንጂ ሰዎችና ጊዜ ከትምህርት ቤት በላይ ያስተምሩሃል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ እናት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን በጣም ደህና ነኝ። እንኳን በድጋሜ ለብርሃነ ልደቱ በሰላም በጤና ደርሳችሁ አደረሰን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ አንተ ብቻ ተማር እንጂ ሰዎችና ጊዜ ከትምህርት ቤት በላይ ያስተምሩሃል በሚል በዋናነት በሚል ርዕስ ላይ እንነጋገራለን። በዓሉንስ እንዴት ነው የምናሳልፈው? እንዴት ነው ያሳለፍነው በሚለው እንነጋገራለን። አብራችን ከኔ ጋር ቆዩ። ከዛ በፊት ግን አንድ መዝሙር አብረን እንዘምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ እያመንኩ የተማጸንኩ እዘምራለሁ። አብረን እንዘምር። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ትንቢት ተናገሩ ነቢያት በሙሉ፣ ነቢያት በሙሉ፣ ነቢያት በሙሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ይዘው የእጅ መንሻ፣ ይዘው የእጅ መንሻ፣ ይዘው የእጅ መንሻ፣ ወርቅ ዕጣን ከርቤውን ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። በሶርያ ታየ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ በስራተ ልደቱን ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት፣ ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት ያለ መድኃኒት። አሜን። የመዝሙሩ ባለቤት ልዑል እግዚአብሔር ይክበር ይመስገን። ወደ ርዕሴ ልመልሳችሁ። አንተ ብቻ ተማር እንጂ ሰዎችና ጊዜ ከትምህርት ቤት በላይ ያስተምሩሃል የሚል ነው። በዚህ እንነጋገራለን። አንተ ብቻ ተማር እንጂ ሰዎችና ጊዜ ከትምህርት ቤት በላይ ያስተምሩሃል። እንዴት ነው የሚያስተምሩን? የተማራችሁ ከሰዎችስ ምንድን ነው የተማራችሁት እናንተ? በእውነት እኔ ከተማርኩበት አንዱ ሰዎች ደግም ናቸው ክፉም ናቸው። ምንድን ነው ደግም ናቸው ክፉም ናቸው ማለት? ጥሩ ሰው እንዳለ ሁሉ፣ መልካም ሰው ደግ ሰው እንዳለ ሁሉ መጥፎ ሰዎችም በዙሪያችን አይጠፉም። በእውነቱ እኔ ምን አይነት ሰዎች ነው ያስተማረሽ ካላችሁኝ፣ እኔን ያስተማሩኝ መጥፎ ሰዎች ናቸው። በጣም እንድማር የረዱኝ፣ እንድበረታ፣ ከእንቅልፌ እንድነቃ ያደረጉኝ መጥፎ ሰዎች ናቸው። እውነቴን ነው የምላችሁ። ሁላችንም በጎናችን በስራችን አንድ መጥፎ ሰው ከስራችን አይጠፋም። ለመራቅ ብንሞክርም ግን በሄድንበት አጋጣሚ ሁሉ ያ አንድ መጥፎ የሚባለው ሰው ከጉያችን ነው የሚኖረው። በሚገርም ሁኔታ እኛ ራሱ እሱን ሰው እንፈልገዋለን። ያ መጥፎ መሆኑን ፈልገ ነው ሳይሆን በምን ወጥመድ የተያዝን እስኪመስለኝ ድረስ ነው። እንግዲህ ለእኔ የደረሰውን ነው ዛሬ በትንሹም ቢሆን ላካፍላችሁ የመጣሁት። ከዛ በተጨማሪ ደግሞ እነዚህ መጥፎ ሰዎች እነዚህ ከሰዎች ጋር እንዴት ነው የምንኖረው? አብሶ ደግሞ እንደዚህ በዓል ሲሆን በህብረት የምናሳልፈው ነገር ሲኖር እንዴት ነው እነዚህ ሰዎች ጋር ተግባብተን እየኖርን ያለ ነው? እንዴት ነው የተማርንበት? እስኪ እናንተ ማሰብ ስጡ። እንዴት ከመጥፎ ሰው ያስተምራል ወይ ብላችሁ ካላችሁኝ፣ አዎ በጣም ያስተምራል። ብዙ ነገር ግን የምንማረው ነገር ይወስነዋል። የእሱን መጥፎ ነገር ከሆነ የምንወስደው፣ የእሱን መጥፎ ነገር ወደ ውስጣችን አስተጋብተን ከሱ መጥፎ ነገር ብዙ ተምሬያለሁ የምንል ከሆነ እራሳችን ላይ እንቀልዳለን። ያ መጥፎ ሰው ግን ምንድነው የሚያደርግልን? ሰዎችን እንድንለይ ይረዳናል። ሰዎችን ለይተን ማንን መቅረብ እንዳለብን፣ እማን ጋር መኖር እንዳለብን ያስተምረናል። ከዚህ ካሳለፍኳቸው ህይወቴ በዚች ትንሽዬ ህይወት በጣም በህብረት ኖሬ ያውቃለሁ። በህብረት ኖሬ ያውቃለሁ እና ከነዛ መሀል አንድ ሁለት መጥፎ መርዛማ ሰዎች አሉ። ከነሱ ግን ሰው እንድመርጥ አድርገውልኛል። ሰውዬን እንድመርጥ ስለረዱኝ አሁን በጣም ነው ማመሰግናቸው። አልጠላቸውም። አሁን ጥላቻ የሰይጣንም ነው። አሁን አልጠላቸውም፣ ግን በጣም አመሰግናቸዋለሁ። ለምን ሰው እንድመርጥ አድርገውኛል። ከእንቅልፌ እንድነቃ አድርገውኛል። በራሴ ቆሜ እንድራመድ አድርገውኛል። ከዚህ በፊት በዓል ሲመጣ በጣም ባይተዋርነት ይሰማኝ ነበረ። ለዛውም በህብረት እየኖርኩ ማለት ነው። በአንድ በህብረት እየኖርኩ እንግዲህ ጃዛ ቤት ያላችሁ ሰዎች፣ እንደኔ ስደተኛ የሆናችሁ ጃዛ ቤት ምናምን ያላችሁ ሰዎች፣ ረፍት የምትወጡ ሰዎች በህብረት ኖሮ ምን እንደሆነ በብዛት ታውቁታላችሁ። በዛ መሀል በጣም ባይተዋርነት አለ። ከሰው ጋር ሆነን እኮ ነው፣ ብቻዬን ሆኜ አይደለም፣ ሰው ጋር ሆኜ ነው ባይተዋር የተሰማኝ የነበረው። ያ ግን ባይተዋር እንዲሰማኝ ያደረጉኝ ሰዎች ነበሩ። ስለ እነሱ ሰዎች ነው አነቁኝ። ማመሰግናቸው እነሱን ሰዎች ነው። አሁን ላይ ማመሰግናቸው እነሱን ሰዎች ነው ማለት ነው። እና እንደነገርኳችሁ በዓል ሲመጣ ይሄ በህብረት አብሮ ማሳለፉ ሁሉ ነገር እያለ ሆኖ ግን ከሰው ጋር ሆኜ በሰው ተከብቤ ግን የሆነ ቅሬታ መሀል ውስጥ ይሰማኝ ነበረ። የሆነ ባይተዋርነት፣ የሆነ አለመፈለግ አይነት ስሜት ተሰምቷችሁ አያውቅም? እሱ ነገር ነበረ። ያ እንዲሰማችሁ የሚያደርጓቸው ሰዎች ደግሞ እነዚያ መሀል መጥፎ ሰዎች አሉ ብያቸዋለሁ። እነሱ ሰዎች ናቸው። ግን ዛሬ ለእኔ ላለሁበት ዛሬ ብቻ ሆኜ መጥፎ ስሜት ተሰምቶኝ አያውቅም። በዓል አሳልፋለሁ። በጣም ብዙ በዓላትን አሳልፌያለሁ። ግን በጣም ደስ ብሎኝ ነው የማሳልፈው። አሁን ደስ ብሎኝ ቤተክርስቲያን ከወጣው እሰየ ወጣው፣ ካልወጣው ደግሞ ጸሎቴን አድርጌ ቤቴ ውስጥ ፏ ብዬ ዘና ብዬ ራሴን ዘና አድርጌ ነው የምውለው። ቤተሰቦቼ ጋር ደውላለሁ፣ ዘና ብዬ ነው የምውለው። ምንም አይነት ባይተዋርነት ስሜት አይሰማኝም። ለምን? በጣም ተምሬያለሁ፣ ያን ስላስተማሩኝ ስለገባኝ ማለት ነው። እና ስንቶቻችንን በሰው ተከበን ሰው እየናፈቀን ሰው እየራበን በዓል ሲደርስ በቃ ዝም ብለን በራችን ዘግተን ስናለቅስ የምንውል ስንቶቻችን ነን? በእውነት ስንቶቻችን ነን? በነገራችን ላይ በዓል ሲደርስ ብዬ የማወራው አሁን ወቅቱም በዓል ስለሆነ ያሳለፍነው በዓል ስለሆነ በዛ ምክንያት ነው። እንዴት ተምረን እንዴት አሁን ስደተኛ ሆነን እራሳችን እንዴት ጠንክረን ነው እየኖርን ያለ ነው የሚለውን ላወራ የመጣሁት ማለት ነው። እና አሁን ላይ በራሳችን እንድንቆም ያደረጉን እነዛ መጥፎ የሚባሉ ሰዎች ናቸው። ለእኛ ግን በእውነት ጠቅመውናል። ለእኛ ልናመሰግናቸው ይገባል። በእውነት ልናመሰግናቸው ይገባናል ማለት ነው። ምክንያቱም ምንም እንዳይሰማን አድርገውናል። በሁለት እግራችን እንድንቆም አድርገውናል። በበዓል ብቻ ሳይሆን በተለያየ በብዙ ነገር አንተ አይሆንልህም፣ አትችልም ተብሎ የተገፉ ሰዎች ዛሬ ተገፍተው ተንጓለው ብቻቸውን ሆነው ግን ደግሞ ዛሬ በሁለት እግራቸው ቆመው ስታያቸው እንዴት ቆማችሁ ብላችሁ ብትጠይቋቸው በዛ ሰው ላይ ነው የሚሏቸው። በተገፋው ያ የገፋኝ ሰው እሱን ያቆመኝ ነው የሚላችሁ። ከስንት አንድ ናቸው ደጎች ምስኪኖችን አንስተው ከፍ የሚሉት ከስንት አንዶች ናቸው። አብዛኛው ተገፍተው ነው። አትችልም፣ አይሆንልህም፣ ማድረግ አትችልም፣ አይሆንልህም እየተባሉ ነው ዛሬ ቆመው በሁለት እግራቸው የምታያቸው ማለት ነው። እና በዛ በህብረት በነበርኩበት ሰዓት ባህል ተሰብስበን እናከብራለን። በጣም ብዙ ነን፣ ተሰብስበን ነው የምናከብረው። እዛ መሀል የሆነ በ group ነው ስለ እናንተ ነው እንትን የሚሉት፣ የሆነ ሊያንጓልሏቸው ይሞክራሉ። ግን እንደነሱ እኩል ናችሁ። እዛ መሀል እኔ አሁን እነሱ እኩል ነበርኩኝ። እኩል ነኝ ማለት በሁሉ ነገር በምንም እኔም እሰራለሁ እነሱም ይሰራሉ። የሚለየን ምንም ነገር የለም። ግን የተለየ ነገር እንዳላቸው አድርገው በህብረት ሆነው የሆነ በቃ አለ አይደለ ማንም እንደሌላችሁ አድርገው ብቸኝነት እንዲሰማችሁ የሚያደርጓቸው ሰው አለ። ግን እኮ ተናግረዋችሁ አይደለም፣ ግን ጭንቅላታችሁ ላይ የሚጫወቱ ሰዎች አሉ። በእውነት ይህ መልእክት የራሱ ቢደርሳቸው በጣም ደስ ይለኛል። ዛሬ ላይ ቆመውኛል። በእርግጥ አሁን ለወቅሳቸው አይደለም የመጣሁት፣ በሁለት እግሬ እንድቆም አድርገውኛል። ይልቁንም ላመሰግናቸው ይገባል ማለት ነው። እና እህቶቼ አብሶ እንደኔ ስደተኛ የሆናችሁ እህቶቼ ምንም ነገር እንዳይሰማችሁ። አንዳንዶች በእርግጥ በዓል ሲመጣ ቤተሰብ ጋር ደውለው ወከባው፣ ጫጫታው፣ ድባቡ ቤተሰብ ሁሉም ተሰብስበው ነው እና ስልክ ስንደውል ተሰብስበው አንድ ላይ ሆኖ ስናያቸው በስማም በሰዓቱ በጣም ደስ ይላል እኮ በሰዓቱ ደስ ይለናል። ግን ስልኩን ከዘጋ ነው በኋላ የሚሰማን ስሜት በስማም አትጠይቁኝ። በጣም ባይተዋርነት። አንዳንዶች በዓል ሲመጣ ዘና ብለው የሚውሉ አሉ። በጣም ዘና ብለው ጓደኞቻቸው ጋር ተሰባስበው ሁሉ ነገር ሞልቶላቸው የሚውሉ አሉ። አንዳንዶች ደግሞ ባይተዋር ሆነው ብቻቸውን የሚያሳልፉ በር ተዘግቶባቸው ሲያለቅሱ የሚውሉ ሰዎች አሉ። በእውነት እናንተ ለሚያልፍ ቀን ይሄ በዓል እኮ ደስታ ነው። በዓል አሁን ክርስቶስ የተወለደው እኮ ለኛ ነው። ሰላም ነው። ለሰላም ነው የወረደው። ለሰላም ነው ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ መላእክትና የሰው ልጅ በአንድነት የዘመሩት እኮ ለሰላም ነው። ሰላም እንዲሆን ነው፣ ደስታ እንዲሆን ነው። ይህን ደስታችን ታዲያ በጋራ ማክበር አይገባንም ብላችሁ ታስባላችሁ? አንደኛው ሰው አጥቶ ባይተዋር ሆኖ ወይ መውጫ አጥቶ ባይተዋር ሆኖ እያያችሁት እናንተ በዳንኪራ ስትጨፍሩ ሁሉ ነገር ሞልቶላችሁ ስትሉ እናንተ በዓል እያከበራችሁ አይደለም። በእውነት አስቡበት። ያለው የሌለውን ሊያስብ እኮ ነው። በዓል ማለት እኮ አንደኛውን ለማስቀናት አይደለም።
በዓል ሲጀመር የሚከበረው አንዱን ለማስቀናት አይደለም። አንዱ ሞልቶለት ሌላኛውን ለማስቀናት ወይ ባይተዋር እንዲሰማው ለማድረግ አይደለም። በእውነት አስቡበት እናንተ ሰዎች። በዓል እኮ ደስታ ነው። በቃ ምንም ነገር የለውም እኮ ደስታ ነው፣ ፍስሐ ነው።
አንድ አባት ነበሩና ታሪካቸው ምን መሰላችሁ?
አምላካችን እያሰብን ምንድነው እግዚአብሔርን ስናስብ፣ ምስኪኖችን ስናስብ፣ ምስኪኖች ጋር ስንሆን እግዚአብሔርን እያከበርነው እኮ ነው።
ከአንድ አባት ወደ ገዳም ሲሄዱ ነበረ። ከዛም በኋላ despair ነበራቸው እና ወደ careless ሆኑ ማለት ነው።
እግዚአብሔርን እያነሳ ነው። ግን እኛ አይመስለንም።
ከዛ በዛ አጋጣሚ ነው እንትን ያሉት ማለት ነው።
አሁን የገባ ያሁን ነው።
እና ኢዮብ መጽሐፍ ላይ ነው ያለው።
በነገራችን ላይ በፊት ምንም ይሄን ስለማልገነዘበው
ይሄ የሚገኘው ኢዮብ መጽሐፍ በ56 7 እንደዚህ ነገር ነው የሚገኘው።
በጣም ስለሚሰማኝ ዝም ብዬ ከማልቀስ ውጪ ምንም የማደርገው ነገር አልነበረም።
በ56 ወይም በ57 እንደዛ ነገር ነው የሚገኘው ማለት ነው።
ግን አሁን ሲገባኝ፣ አሁን ከእንቅልፌ ስነቃ ግን አሃ ለካ እንዲህም ሆኖ ማክበር ይቻላል።
እና ይህ መጽሐፍ ላይ Comfort News የሚል አለ። So በተባለ በአምስተኛው ክፍለ ዘመን በ12 ማለት ነው።
እንዲህም ስደተኛ ሆነን በዓልም መጣ ምንም ሆነ ምንም ሄደ ምንም መጣ ደስተኛ ሆነን ማሳለፍ እንችላለን።
አንድ አባት ነበረ። ከዛ እግዚአብሔርን አንተ ታውቀዋለህ፣ ነገር ግን አንተ ካላወቀው እሱ አያውቅህም ማለት ነው።
ምንችለው ደግሞ እንዴት ነው?
So ይህን ታሪክ ማነብላችሁ Teens Notes እያልኩ ነው።
በቃ እኔ የመጣሁት አላማ አለኝ። ሰዎችን ለመምሰል አልመጣሁም። ሰዎችን attention እንዲሰጡኝ አይደለም የመጣሁት።
ስለዚህ ይሄ ታሪክ ምንድን ነው የሚለው? Comfort your story ነው የሚለው።
Attention ም መፈለግም የለብንም።
እግዚአብሔር ፈቅዶ እዚህ መጽሐፍ ላይ ስላለው ነገር ነው እያወራሁት ያለው።
ከሰዎች attention ስንፈልግ የራሳችን attention ነው የምናጣው።
ስለዚህ comfort your stand ይላል።
ስለዚህ እናስብበት፣ በራሳችን እንቁም፣ በራሳችን እንቁም።
So እንዴት ነው የሚሆነው? Care Lord don't stand።
ምንም ነገር ባይተዋር ሊሰማን አይገባም።
እና በዚህ ታሪክ ላይ ብዙ የሆነ ነገር አለ።
ስንመጣ ከመጀመሪያው ላይ ስንመጣ ሁሉ ነገር ትተን የመጣ ነው።
በዚህ ታሪክ ላይ አንድ አባት ነበሩ እና እኒህ አባት ኢዮብ መጽሐፈ ኢዮብ ላይ እናገኘዋለን።
ይሄ ቤተሰብ ናፍቆቱ፣ ደስታውን፣ ሰላሙን፣ ሁሉን ነገር ትተን የመጣ ነው።
መጽሐፈ ኢዮብ ላይ እናገኘዋለን። ሁላችሁም እየገባችሁ ማየት ትችላላችሁ።
እዚህ ሁነን
እና እግዚአብሔር ምክርን የሚያጨልም፣ ምክርን የሚያጨልም፣
እንዲህ አይነት ነገር ሊሰማን አይገባም። ምክንያቱም ሰው ሁለት ነገር ሊያገኝ አይችልም።
ምክርን የሚያጨልም እሱ ራሱ careless ነው እሱ ራሱ careless ነው።
መስራትም ፈልገን ደስታ ሰላምም በዓልም ፈልገን ሁሉ መሆን አይችልም።
በሰማይና በምድር የሆነው ሁሉ በእናንተ ዘንድ ይሆናል፣ በእናንተ ዘንድ ይሆናል።
ሁሉ መሆን አይችልም።
ሰው ከራሱ ጋር ሆኖ ይታረቃል።
ግን የአኗኗራችን ሁኔታ ይወስነዋል። በዓልም እንድናከብር ከምንሰራበት ስራ ላይ ሰላማዊ ሰው መሆን መቻል አለብን።
አንድነታችሁንም በእናንተ ላይ አደርጋለሁ። ሰው constant ይሆናል።
ሰላማዊ ሰው ካልሆንን በዓሌ ነውና ማይመስሉ አሁን በብዛት ማይመስሉን ሰዎች ናቸው የምንኖረው ማለት ነው።
በሰውና በሰው መካከልም ያለው ሆኖ ይኖራል ነው የሚለው። ሰዎችና ከሰዎች በላይ ያለው ልዩነት
ማይመስሉን ሰዎች ናቸው። እነሱ ጋር ሰላማዊ ሰው መሆን ካልቻልን፣ መከባበር ከሌለ፣ ሰላም ከሌለ የኛ በዓሌን እንዴት ማክበር አልቻልኩም ብለን እየየ ብንል እንጦሮጦስ እንወርዳለን እንጂ ምንም የምንቀይረው ነገር የለም።
simple ዋና ብርቱ የሆነው በእናንተ ዘንድ ነው። ሰዎችን ብታስቡ ወይም ለሰዎች ባትበድሉ ወይም እንደ ሰዎች ብትሆኑ ወይም ደግሞ እንደ ሰዎች ባትሆኑ ከሰዎች ጋር እና ሁላችሁም እየገባችሁ ማየት ትችላላችሁ።
ሰላማዊ ሰው መሆን መቻል አለብን። ሰው ጋር ለመኖር ሰላማዊ ሰው ያስፈልጋል።
ሁላችሁንም ወዳችኋለሁ። በክርስቶስ ፍቅር ሁላችሁንም ወዳችኋለሁ።
ሰላማዊ ሰው መሆን ያስፈልጋል።
ሰላም ሁኑልኝ።
እና እነዚህ መጥፎ ሰዎችን ደግሞ አትጥሏቸው፣ አትጥሏቸው፣ ግን ደግሞ አታቅርቧቸው።
ታሪክ ነበር። አንድ አባት ነበሩና ታሪካቸው ምን መሰላችሁ? ከአንድ አባት ወደ ገዳም ሲሄዱ ነበረ።
ምን ማለት ነው? እነዚህ መጥፎ ሰዎችን ባቀረብናቸው በጎተትናቸው ቁጥር
ከዛም በኋላ despair ነበራቸውና ወደ careless ሆኑ ማለት ነው። ከዛ በዛ አጋጣሚ እንትን ያሉት ማለት ነው።
ወጥመድ እያዘጋጁ ሊጥሉን ነው የሚፈልጉት።
እና ኢዮብ መጽሐፍ ላይ ነው ያለው።
ስለዚህ ከነሱ በመራቅ ግን ደግሞ ከነሱ የምንማረው ነገር ምንድን ነው?
ይሄ የሚገኘው ኢዮብ መጽሐፍ በ56 57 እንደዚህ ነገር ነው የሚገኘው።
የእነሱን መጥፎ ባህሪ አንዳንዴ ከሰው ጋር ስንኖር የሰዎች ባህሪ ወደኛ ይስተጋባል።
በ56 ወይም በ57 እንደዛ ነገር ነው የሚገኘው ማለት ነው። እና ይህ መጽሐፍ ላይ Comfort News የሚል አለ።
አይታችሁ ከሆነ የሆነ አንድ ሰው ጋር ስትኖሩ የእሱ ባህሪ በሚገርም ሁኔታ እናንተ ጋር ታገኙታላችሁ።
So በተባለ በአምስተኛው ክፍለ ዘመን በ12 ማለት ነው።
ባህሪው ብቻ ሳይሆን ንግግሩ ራሱ በማታውቁት መንገድ እኮ ነው እናንተ ጋር ታገኙታላችሁ፣ አስተውላችሁ ከሆነ ማለት ነው።
አንድ አባት ነበረ። ከዛ እግዚአብሔርን አንተ ታውቀዋለህ፣ ነገር ግን አንተ ካላወቀው እሱ አያውቅህም ማለት ነው። So ይህን ታሪክ የማነብላችሁ Teens Notes እያልኩ ነው።
ስለዚህ መጥፎ ሰዎችን በመራቅ ግን ደግሞ የሚያስተምሩን ነገር ትምህርቱን ይዘን ማለፍ መቻል አለብን።
ስለዚህ ይሄ ታሪክ ምንድን ነው የሚለው?
ሰው እንድንለይ ያደርጉናል።
Comfort your story ነው የሚለው። እግዚአብሔር ፈቅዶ እዚህ መጽሐፍ ላይ ስላለው ነገር ነው እያወራሁት ያለው።
ከእንቅልፋችን እንድንነቃ ያደርጉናል። እንድንለይ ያደርጉናል።
ስለዚህ comfort your stand የሚል አለ።
የማይጠቅመንን ነገር እንድናስወግድ ያደርጉናል።
So እንዴት ነው የሚሆነው?
ተረድታችሁኛል?
Care Lord don't stand።
በዚህ እናንተ ሀሳብ ስጡበት።
እና በዚህ ታሪክ ላይ ብዙ የሆነ ነገር አለ።
በእውነት እነዚህ መጥፎ ሰዎችን አትጥሏቸው፣ በእውነት አትጥሏቸው።
በዚህ ታሪክ ላይ አንድ አባት ነበሩ እና እኒህ አባት ኢዮብ መጽሐፈ ኢዮብ ላይ እናገኘዋለን።
ለህይወታቸው አንድ እርምጃ የምትራመዱት በእነዚህ ሰዎች ላይ ነው።
መጽሐፈ ኢዮብ ላይ እናገኘዋለን። ሁላችሁም እየገባችሁ ማየት ትችላላችሁ።
ስለተራመድኩበት ነው ይሄን እምላችሁ። ካለኝ ልምድ ላይ ተነስቼ ነው ይሄን እምላችሁ።
እና እግዚአብሔር ምክርን የሚያጨልም፣ ምክርን የሚያጨልም፣ ምክርን የሚያጨልም እሱ ራሱ careless ነው ይላል።
እና እነዚህ መጥፎ ሰዎች ስናቀርባቸው ምንድን ነው የሚያደርጉት?
እሱ ራሱ careless ነው።
ያለ እውቀት በሚነገር
በሰማይና በምድር የሆነው ሁሉ በእናንተ ዘንድ ይሆናል፣ በእናንተ ዘንድ ይሆናል።
ምክር ሊመክሩን ይፈልጋሉ። ያለ እውቀት፣ ያለ ምንም ነገር፣ እውቀት የሌለው ምክር ማለት ነው።
ሰው ከራሱ ጋር ሆኖ ይታረቃል። አንድነታችሁንም በእናንተ ላይ አደርጋለሁ።
ምንም ፋይዳ የማያመጣ ምክር፣ ወደ ጉድጓድ የሚጥል ምክር።
ሰው constant ይሆናል። በሰውና በሰው መካከልም ያለው ሆኖ ይኖራል ነው የሚለው።
ይህን ምክር እንደ ትምህርት እንዳንወስደው አደራ። ዞሮ ዞሮ የሚጠለን እኛን ነው።
ሰዎችና ከሰዎች በላይ ያለው ልዩነት
ስለዚህ የምንማርበትን ነገር ጠንቀቅ ብለን ማወቅ ይኖርብናል።
simple ዋና ብርቱ የሆነው በእናንተ ዘንድ ነው።
ከነዚህ መጥፎ ሰዎችም ያው መራቅ ግድ ነው።
ሰዎችን ብታስቡ ወይም ከሰዎች ጋር ብትሆኑ ወይም አንድ ሰዎች ብትሆኑ ወይም አንድ ሰው ባትሆኑ ከሰዎች ጋር
እንዳልኳችሁ በዓል ስናከብር በእውነት በእውነት ሰዎችን ሞራል ዝቅ ባናረግ፣ ሰዎች ለማስቀናት ባንሮጥ።
ነው እና ሁላችሁንም የልባችሁ ማየት ትችላላችሁ። ሁላችሁንም ወዳችኋለሁ።
አንዳንድ ጓደኛሞች አያለሁ ብዙ ጊዜ ተመሳሳይ ልብስ ለብሰው ከዛ አንዷን ለማስቀናት የሆነ በቃ እንዲህ አይነት በዓል የለም።
በእናንተ ፍቅር ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ እና የኔ ተወዳጆች በድጋሚ መጥቻለሁ ማለት ነው። አሁን በደንብ እንድናወራበት የምፈልገው ነገር አለ።
እባካችሁ ክርስቲያኖች በእውነት እንዲህ አይነት በዓል የለም።
አንተ ብቻ ተማር እንጂ ሰዎችና ሁኔታ ብዙ ያስተምርሃል የሚል ነው ይዤ የመጣሁት ርዕስ ማለት ነው።
አንድ አባት ነበሩ የሚል የሆነ ታሪክ አለ። እሱን ነግሬያችሁ
ብቻ አንተ ተማር እንጂ ሰዎችና ሁኔታ ያስተምርሃል ነው የኔ እንትን ማለት ነው።
ጨርሳለሁኝ ማለት ነው።
የኔ ይዤ የመጣሁት idea ይሄ ነው።
አንድ አባት ነበሩ።
እና ሰዎች እንዴት ነው የሚያስተምሩን፣ ከሰዎችስ እንዴት ነው ትምህርት የሚለውን ነገር በደንብ እናወራለን፣ በደንብ አድርገን እናብራራለን፣ በደንብ ዛሬ በደንብ አድርገን እናወራለን።
ይህም ህዝቡን እግዚአብሔርን ቢያዩ ኑሮ እኮ ያምንበት ነበረ፣ በእምነትም ይጸና ነበረ ብለው ያስባሉ። ስለዚህም እግዚአብሔር ለሰው መገለጥ አለበት ብለውም ያምናሉ
እናንተም ደግሞ ሀሳብ ስጡ፣ እንዳትወጡ ብያለሁ። እሺ አንተ ብቻ ተማር እንጂ ሰዎችና ሁኔታ ያስተምርሃል።
ብለውም ይናገራሉ። ይህንም ሀሳባቸውን ደጋግመው ለእግዚአብሔር
ያስተምርሃል። ሰው እንዴት ነው የሚያስተምረን ዘንድ እንዴት ነው ከሰው የምንማረው፣ እንዴት ነው የሚያስተምረን የሚለውን ነገር በደንብ እናወራለን፣ በደንብ እንነጋገራለን።
ይናገሩ ነበረ። ለምን በአብርሃም ዘመን እንደተገለጠ አሁን ለምን አትገለጥም እያሉ ይከራከሩታል።
ዛሬ የትም መሄድ የለም፣ በደንብ ነው የምናወራው። እና ሰዎች እንዴት ነው እኛን የሚያስተምሩን? ሰዎች እንዴት ነው control የሚያደርጉ?
ሀሳባቸውንም እንደ ደገኛ ሀሳብ በቅንነትም
እኛን የሚስቡን እንዴት ነው? እንዲህ ዥዋዥዌ ይዞ እንትን የሚያደርገን ሰው መኖር የለበትም ብዬ አስባለሁ።
ሰማቸውና ፈጣሪ መለሰላቸው።
ሰዎች እንዴት ነው የሚያስተምሩን እኛን?
እኔ ብገለጥ
እንዴት ነው የሚቀበሉን? እንዴት ነው ከሰው ጋር እኛ ራሳችን ሰላማዊ ሰዎች ነን ወይ?
መጀመሪያ ነገር ሰዎች ያዩኛል
እኛ ራሳችን እናውቀዋለን።
አያዩኝም፣ ሁለተኛ ቢያዩኝም አይጠቀሙብኝም አላቸው።
እንዴት ነው እየኖርን ያለ ነው? ተወዳጆች፣ እንዴት ነው እየኖርን ያለ ነው? እንዴት ነው ከሰው ጋር እዚህ መጣን እያልን በጣም ብዙ ኖሬያለሁ፣ በህብረት ኖሬያለሁ።
እርሳቸውም ደግሞ ብዙ ያውቁሃልና ይጠቀሙብሃል፣ ነገር ግን ካላየንህ አናምንም ስለሚሉ እየተጠራጠሩ ነው።
በዚች እድሜ በዚች በጣም ትንሽዬ በምትባል ላይ እኔ አወል አመጣጤ ሰዎችን ለመውቀስ ለመውቀስ አይደለም።
እባክህ ተገለጠና የሚሆነውን እንይ
እኔ ማንንም ለመውቀስ የሚያበቃ አቅም የለኝም፣ መውቀስም አልፈልግም።
ይሉ ነበረ። አምላክም መልሶ ስለ እኔ ማወቅና እኔን ለማወቅ ይለያያል።
ምክንያቱም የመጣሁበት ያለሁበት አሁን ሰዎችን ለመውቀስ ስላልሆነ maybe የምኖርበት ሁኔታው ሰዎች ጋር ለመውቀስ ስላልሆነ፣ ሰዎች ግን እንዴት ነው
ብዙዎችም ሃይማኖተኞች ስለ እኔ ያውቃሉ እንጂ እኔን ራሴን አያውቁኝም። ሃይማኖት እኮ ስለ ፈጣሪ ማወቅ ሳይሆን ፈጣሪን ማወቅ ነው።
የምር በሚገርም ሁኔታ ያመርታል፣ በሚገርም ሁኔታ ይይዙናል፣ ይስቡናል።
ስለዚህ ማወቅ እውቀት ነው፣ ፈጣሪን ማወቅ ግን እምነት ነው።
እና ይሄ ነገር እንዴት ነው የምናየው? እኛ እንዴት ነው እያሰብን ያለው?
ስለ ፈጣሪ ማወቅ የሚቻለው በትምህርት፣ ፈጣሪን ማወቅ የሚቻለው ግን በእምነት ነው።
በህይወታችንስ እንዴት ነው እየሆነ ያለው? ሰው ይሄን ነገር ልናየው ይገባል። ይሄን ነገር ልናየው ይገባል። አንድ አባት ነበር ይባላል።
ስለ ፈጣሪ ማወቅ ያረቅቃል፣ ፈጣሪን ማወቅ ግን ይለውጣል ብሎ መለሰላቸው።
በዛ አባት ላይ የነበረው ታሪክ ነበር። ሁሉ ነገር አለፈ፣ ሁሉ ነገር መጣ ሄደ። እና የሆነ ጊዜ ላይ ምን ሆነ መሰላችሁ?
እሳቸው ግን ለብዙ ዘመናትም ጥያቄያቸውን
የሆነ ጊዜ ላይ ምን ሆነ መሰላችሁ? ሰዎች ሲኖሩ expire የሚያደርጉት ነገር አለ፣ የሚያዩት ነገርም አለ፣ የሚሆኑት ነገርም አለ።
አይቋረጥም ነበረ። አንድ ቀንም በህልማቸው በከተማይቱም አደባባይ ብዙ ሺህ ሕዝብም በተሰበሰበበት ቦታም እግዚአብሔር ተገልጦ አዩ።
ስለዚህ እኛ ኑሯችን እንዴት ነው እየሆነ ያለው? ከሰዎች ጋር control ኣችን እንዴት ነው እየሆነ ያለው የሚለውን ነገር በደንብ ልናየው ይገባል።
በመጀመሪያ ጋዜጠኞች መጡና ቃለ መጠይቅም ለማድረግ ይፈቀድልን ሲሉ ጠየቁ።
በደንብ ይገባል። በደንብ ልናስተውል ይገባል። ከሰው ጋር ብዙ ያስተምሩናል።
ከመካከላቸው አንዳንዶችም የምናደርገውንም ቃለ መጠይቅ hard take መሆን አለበት የሚሉ ሀሳብ ሰነዘሩ።
መጥፎ ያደረጉን ሰዎች፣ መጥፎ የሆኑ ሰዎች ብዙ አስተምረውናል፣ ያስተምሩናል። እንወቅ ትናንትና እፎይ የምንልበት ጊዜ እፎይ በቃ አስተማረኝ እኮ ተማረኝ እኮ ነገር የለም አለ።
ሌሎችም ድግም ቃለ መጠይቃችንን በቀጥታ ስርጭት መተላለፍ አለበት ሲሉም ሞገቱ።
ስለዚህ አለ ከሆነ መልሳቸው ሰው
አባ በዚህ በጣም አዘኑ። እግዚአብሔር እኮ የመጣው
ዛሬ እንጀምር፣ ግድ የላችሁ ግድ የላችሁም።
አግኝታችሁት በነፍሳችሁ እንድትጠቀሙበት እንጂ ለቃለ መጠይቅ አይደለም ብሎ ተቆጡ።
እስኪ ዛሬ እንኑር፣ ዛሬ እንኑር፣ ዛሬን ሰው እንሁን። ነገ ነገ ነው፣ ሌላ ራሱን የቻለ ነው። ነገ አንድ ነገር ራሱን የቻለ ነው።
ጋዜጠኞቹም በዚህ ቅር ስላላቸው እያዘኑ ሄዱና እግዚአብሔር ለቃለ መጠይቅ ፈቃደኛ አልሆነም ብለው አሉ።
ስለዚህ ዛሬን እንጀምር፣ ዛሬን መኖር እንልመድ። በእውነቴን ነው የምነግራችሁ። ዛሬን መኖር እንልመድ፣ ዛሬን መኖር እንልመድ። ዛሬ መኖር ከቻልን ነው ነገ የምናስበው እና
እግዚአብሔርን እንዳናነጋግር መነኩሴው ተቆጡ የሚልም ዜና
ይሄን እንዴት እንደምንኖር ማሰብ መቻል አለብን ብዬ አስባለሁ። እንዴት ነው እየኖርን ያለነው?
ርዕሶችንም ይዘው ወጡ።
እንዴት ነው ከሰዎች ጋር contact እያደረግን ያለነው?
ከእርሱም በኋላ የመጡት ሰዎችም በዓለም ላይ በጥንት ጊዜ ስለተፈጸመና አከራካሪ ስለሆነው ችግር እግዚአብሔርን ለመጠየቅ የሚፈልጉ ምሁራን ነበሩ።
እንዴት ነው መኖር የምንችለው? ሰዎች የነዛ መጥፎ የሚባሉ ሰዎች ብዙ አስተምረውናል፣ ብዙ አሳልፈዋል፣ ብዙ ውጣ ውረድ አለው፣ ብዙ ነገር እናሳልፋለን። ከስደት ወደ ስደት ስንመለስ ብዙ ነገር ነበር፣ ብዙ ውጣ ውረድ አለው እና ስደት ልትመጡ ያሰባችሁ ሰዎች፣ ስደት የምትመጡ ሰዎች በእውነት አስቡበት።
እነዚህ ምሁራን በዓለም ላይ እንዴት እንደተፈጠሩ ግልጽ ስላልሆነ በመላምትም ስለሚታመኑ በቂ ማስረጃም ስላልተገኘላቸው ከሃይማኖት ትምህርት ጋርም ስለማይጣጣሙ የሳይንስ ሀሳቦችም በድሮ ዘመን ነበሩ ስለሚሉ ግን ስለጠፋው ነገራቸው መጠየቅ እንደሚፈልጉ ለአባ ተናገሩ።
እውነቴን ነው የምላችሁ። እግዚአብሔር ፈቅዶ ወዶ ሀገራችንን በለምለን ሀገራችንን ተመልሰን ሁሉ ነገር ሞልቶልን ልንኖር ግን ደግሞ ያ የሚሆነው እግዚአብሔር ሲፈቅድ ያ የሚሆነው እግዚአብሔር ሲወድ ብቻ ነው። እኛ ሰዎችን ለማስቀናት አይሆንም። ሰዎች ጋር የምንሄድ ሰዎችን ለመውቀስ ራሳችንን
ይህንም ነገር አባ እንደገና አሳዘናቸው።
እግዚአብሔር የመጣበት ዓላማ የእናንተ ዜና ዘገባ ለመስራት አይደለም።
ብንችል የአንድ ሰው ህይወት ጎበዝ ከሆንን ነቅቻለሁ ማለት አሁን እኔ ነቅቻለሁ ብዬ የማወራው ነገ ስለነቃሁ የምርን ነቅቻለሁ፣ የምርን ነቅቻለሁ፣ የምርን comfort ሆኛለሁ ማለት ነው።
እግዚአብሔር የመጣው እንድታውቁት አውቃችሁትም እንድትድኑበት ነው። ጌታ እግዚአብሔር ልቦናችን ወደ ፍቅሩ ይመልሰን። አሜን።
የምርን first ሆኛለሁ ማለት ነው። የምርን expired ሆኛለሁ ማለት ነው።
ያለ እውቀት በሚነገር ቃል ምክር ያጨልማል።
እኔ ነኝ በቃ እኔ important ነኝ ማለት ነው።
ይሄ ማን ነው? ይሄ ጥያቄ በኢዮብ መጽሐፍ ውስጥም ላሉ ሰዎችም ሁሉ የቀረበ ጥያቄ ነው።
Important ማለት ምን እያለን ነው? ምን እያለ ነው?
ለኢዮብ በወዳጆቹም፣ ለኢዮብ ሚስትም፣ በመጨረሻም ለኢዮብ ለራሱ አቀረበው።
እኔ ሰላማዊ ሰው ነኝ፣ እኔ የኔ ነኝ እያለን ስለዚህ እናስብበት guys፣ እናስብበት guys።
አቅራቢው እግዚአብሔር ነው።
እና ሁላችሁንም እወዳችኋለሁ። እውነት ለመናገር proud የሆነ ነገር ነው።
ማን ነው ይሄን ብሎ የጠየቀው?
ሁላችሁንም አመሰግናችኋለሁ።
ፈጣሪያችን እውነትን ለመናገር ይሄ ጥያቄ በፈጣሪ ሲቀርብ አይደለም፣ በራሳችን ለራሳችን ሲቀርብም ራሱ አስፈሪ ነው።
በሌላ ቪዲዮ እስካገኛችሁ ሁሉም ነገር ያልፋል። እሺ፣ ሁሉም ነገር ያልፋል። ሁሉም ነገር መሆን ያለበት ነገር
ይሄ ጥያቄ መጠየቅ
ስለዚህ እናንተ ለምንም ነገር መጨነቅ የለባችሁም። አትጨነቁ። መሆን ያለበት በእግዚአብሔር
ያልቻለ ሰው ግን በእውነት ገና ማሰብ አልጀመረም።
መሆን ያለበት በእግዚአብሔር ሲሆን በእግዚአብሔር ኃይል
ይሄ ጥያቄ ፈጥኖ የመለሰ ሰው ድግም ወደፊትም የማሰብ እድል የዘጋ ሰው ነው።
የኛ ጭንቀት ምንም የሚያመጣልን ከሌለ፣ የኛ ጭንቀት ምንም የሚያመጣልን ከሌለ ለምንድን ነው የምንጨነቀው?
ጥበብን ለመፈለግ እንደ መስጠም ለመውረድም እንደ መናፈቅ ይገልጸዋል።
የሚያመጣልን ለውጥ ከሌለ፣ ፋይዳ ከሌለ፣ የሚያመጣልን comfort ከሌለ፣ የሚያመጣልን ከሌለ
ጻድቁ ኢዮብ ሳይቀር ማነህ አንተ ሲለው ጊዜ ወሰደ፣ ለራሱም የማሰቢያ ረዥም አርምሞ ሰጠ። በምዕራፍ
ለምንድን ነው የምንጨነቀው? ስለዚህ የሆነ ታሪክ
31 ላይ እኔ እንዲህ ነኝ ብሎ ለወዳጆቹ የገለጸው ኢዮብ ፈጣሪ ሲጠይቀው ግን ራሱን እንደማያውቅ ገባው።
ማለት ነው። እና የሆነ ጊዜ ላይ ይባላል ማለት ነው። እና የሆነ አባት ነበረ
ሁሉንም ታደርጋለህ፣
በሰዓቱ የሆነ አባት ነበረ፣
ሁሉንም ታደርግ ዘንድ ቻይ እንደመሆንህ ሐሳብህንም ይከለክል ዘንድ ከቶ እንደማይቻል አውቃለሁ።
ስሞር ነበር እና
ያለ እውቀት ምክርን የሚሰውር ማን ነው?
ያ አባት
ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግረሃል።
invest እና እናንተ ብታስቡ ጥሩ
እባክህ ስማኝ፣ እኔ ልናገር እጠይቅሃለሁ፣ አንተም ተናገረኝ።
እና እግዚአብሔር የወደደው ነው የሚሆነው። እግዚአብሔር የወደደው
መስማቱንስ በጆሮዬ መስማትም ሰምቼ ነበረ፣ አሁን ግን ዓይኔ አየች።
ነው የሚሆነው። እግዚአብሔር የሆነው ነው የሚሆነው። እኛ
ስለዚህ
እናስብ፣
ራሴን አውቃለሁ፣
እግዚአብሔር የሆነው ይሆናል።
በአፈርና በአመድ ላይ ተቀምጬ እጸጸታለሁ።
ማድረግ አለብን፣ መቻል አለብን። እኛም ማድረግ አለብን፣ አለብን።
መጽሐፈ ኢዮብ ምዕራፍ 42 ከቁጥር 2 እስከ 6።
ስለዚህ እግዚአብሔር እኛ የምንለው ነገር ምን ይሆናል? Comfort ይሆናል። So ይሆናል። ስለዚህ ምን መሆን አለበት?
እኛ ራሳችን እናውቀዋለን ወይ?
ምን መሆን አለበት?
ከሰዎች ለመዳን ከሰዎች ለመማር ራሳችንስ እናውቀዋለን ወይ?
እና ጆሲ conform የሚያደርገው ነገር ነበረ ማለት ነው። እና
ከሰዎች መማር የምንችለው ከክፉ ሰዎችም ከጥሩ ሰዎችም ትምህርት የምንወስደው ራሳችንን ስናውቀው ነው።
ያን
ራሳችን ማነን?
ታሪክ ሳነበው እኔ
ከየትኛው ነው የምንመደበው?
እና ያን ታሪክ ሳነበው አሁን ወደ
እግዚአብሔርን አውቀዋለሁ በእግዚአብሔር ድኛለሁ ብለን ሰዎችን ከምንንቀው
በቃ እሱ አትበሉ፣ በቃ መማሚ
ወይስ ሰዎችን ከፍ ከፍ አድርገን እግዚአብሔርን ያገኘነው ያህል ከምንደሰተው የትኞቹ ላይ ነን?
በራሳችን ላይ የማንም
ከየትኞቹ ሰዎች ነው የምንመደበው? እኛ
attention አትፈልጉ። በቃ እግዚአብሔር
ከሰዎችም ለመማር ከሰዎችም ለማምለጥ ከሰዎች ወጥመድም ለመውጣት፣ በእውነት ከሰዎች እያልኩ ማወራው አሁን ከሰው በላይ ከሰይጣን ማለትም ከሰይጣን በላይ ሰዎች ስለከፉ ነው።
ከሰው ጋር አለብን አለብን። ስለዚህ ሆነን ለራሳችን ዛሬ ሁሉ ነገር ሁሉ ነገር
ሰይጣንን የሚያስንቅ ስራ እየሰራን ስለሆነ ነው።
ትልቅ
ሰይጣን የማያስበውን ነገር ስለምናስብ ነው። ሰዎችን ለማጥፋት ደፋ ቀና ስለምንል ነው።
ነገር
ራሳችን ለመለወጥ እኮ ደፋ ቀና ብንል
እግዚአብሔር
በእውነት ሀገራችን በጣም ሰላም ትሆን ነበር።
ክብር
እስኪ አሁን ሀገራችን ያለችበት ሁኔታ፣ ያለችበት ውጣ ውረድ፣
በሆነ አጋጣሚ
ያለችበት ጦርነት፣ ህዝቡ ሰላም ማጣት፣ እርስ በርስ መነካከስ፣
ያ ነገር ስለዚህ
አንዱ ለአንዱ ጠላት ሆኖ መምጣት፣ ይህ ሁሉ ከምን ይመስላችኋል?
ብዙ መወዳደር ብዙ
የኔ ተወዳጆች
ብዙ
ራሳችንን
ስላልሆነ ማለት
እናውቀዋለን ወይ? እኛ ራሳችን ማነን የማነን እናውቀዋለን ወይ? የእውነት እየኖረን ነው ወይ? ገብቶናል ወይ? አንዳንድ ሰው እንዲህ ይሄ አይነት ጸባይህን አስተካክል፣ ይሄ መጥፎ ጸባይህ ነው፣ ይሄ ካንተ ደስ የማይለኝ ባህሪ ነው ሲባል እኔ ራሴን አውቀዋለሁ፣
ታሪክ ነበር። አንድ አባት ነበሩና ታሪካቸው ምን መሰላችሁ?
ስለ እኔ እኔ ነኝ የማውቀው፣ አንተ ልታስረዳኝ አትፈልግ ብለን እንበሳጫለን።
ከአንድ አባት ወደ ገዳም ሲሄዱ ነበር። ከዛም በኋላ ስውር ነበራቸው።
ግን ያ የሚነግረን ሰው የኛ የምንለው የራሳችን ሰው ከሆነ፣ ለእኛ የሚጠቅመን ነገር ከሆነ አሜን ብለን እንቀበል፣ እናስተካክል እናስተካክል። ሌላ ሰው እኮ መጥፎ ባህሪያችን ኦ ጎበዝ ምናምን በርቱ እያለ ነው የሚያልፈን እንጂ እኛ እንድንስተካከል ወደ ቀለባችን እንድንመለስ አይመክሩንም። እና እግዚአብሔር ለሁላችንም ቅን ልቦናን የቀናውን መንፈስ በውስጣችን ያድስ። በእውነት ሁላችሁም አብራችሁኝ ስለቆያችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በድጋሚ በሌላ ቪዲዮ እስክንገናኝ ድረስ subscribe፣ share፣ like በማድረግ ለሌሎች ቤተሰብ እንዲደርስ አድርጉልኝ። ሁላችሁንም እወዳችኋለሁ። Bye።